እንጀምራለን። ዛሬ አዲስ አበባ ማኒፌስቶ ነው የምናስተዋውቀው። የአዲስ አበባ ማኒፌስቶ ሁለት መሰረታዊ ጭብጦች አሉት። የመጀመሪያው ክፍል አዲስ አበባና ዘርፈ ብዙ ተግዳሮቶች የሚል ነው። ሁለተኛው ክፍል ደግሞ ባልደራስ ቢመረጥ የባልደራስ ፓርቲ አበይት የፖሊሲ አማራጮችን ያቀፈ ነው። ስለዚህ ማኒፌስቶ አጠቃላይ ሁለት መሰረታዊ ጭብጦች አሉት። ይህንን ማኒፌስቶ አጠቃላይ ዝርዝር ጉዳይ የሚያቀርቡልን ሶስት የፓርቲ እጩዎች ናቸው። አንደኛ አቶ ሳምሶን ገረመው ነው፣ የአራዳ ክፍለ ከተማ ምርጫ 1 እና 9 እጩ ነው። ሁለተኛ ኢንጂነር ጌታነህ ባልቻ ነው፣ የአራዳ ክፍለ ከተማ ምርጫ 1 እና 9 እጩ ነው። ሶስተኛ ዶክተር ቴዎድሮስ ኃይለማርያም የኮልፌ ቀራኒዮ ምርጫ ክልል 25 እጩ ነው። ይህ ማኒፌስቶ በሶስቱ ባለሙያዎች የተዘጋጀ ነው። ስለዚህ የመጀመሪያ እንዳልኩት የመጀመሪያው ክፍል አጠቃላይ አዲስ አበባ ከተማ ላይ ያሉ ዋና ዋና ተግዳሮቶችን ነው የሚያወራው። ሁለተኛው አማራጮችን ነው። ለእያንዳንዳቸው 10 10 ደቂቃ ሰጣቸዋለሁ። መጀመሪያ ሳምሶን ገረመው አጠቃላይ የመጀመሪያውን chapter ያቀርቡ የመጀመሪያውን አቅራቢ ነው። ስለዚህ እድሉን ለሳምሶን እሰጣለሁ። አመሰግናለሁ።
እኔ የማቀርበው የአዲስ አበባን አስተዳደራዊ እና መዋቅራዊ ተግዳሮቶችን እና ለነዚህ ያቀረብነውን አማራጭ መፍትሄ የሚሰጡ የፖሊሲ ሀሳቦችን ነው። እንደሚታወቀው የዓለማችን ሕዝብ ከግማሽ በላይ የሚኖረው በከተማዎች ውስጥ ነው ወይም urban dweller ነው። ነገር ግን በኢትዮጵያ በሀገራችን ስናይ ከዚህ በጣም በተለየ ሁኔታ በጣም የሚበዛው 85 ወይም ከዛ ማያንስ ህዝብ የሚኖረው በገጠር ነው። ወደ ማኒፌስቶአችን በቀጥታ ወደ ተግዳሮቶቹ ከመግባታችን በፊት እንደ መግቢያ የአዲስ አበባን መነሻ ታሪኮች በአጭሩ ለማቅረብ እወዳለሁ። አዲስ አበባ መቼ ተመሰረተች፣ የአሁናዊ ሁኔታ እንዴት ነው የሚለውም በአጭሩ ዳስሳለሁ። አዲስ አበባ ቦታውን በተመለከተ ቀደም ሲል ማለት ቀዳሚት አዲስ አበባ ወይም በራራ በሚባል ስም የምትጠራ የኢትዮጵያ ማዕከል የሆነ ከተማ የነበረበት ስፍራ ነው። ይህ እስከ 14ኛው እስከ 16ኛው የቀጠለ ማዕከል ቢሆንም ነገር ግን በ1522 በተነሳው በተለምዶ የግራኝ አህመድ ጦርነት በምንለው በዚህ ጦርነት አህመድ ኢብን ኢብራሂም በሽምብራ ቆሬ ጦርነት አሸንፎ ማዕከላዊ መንግስትን እስከተቆጣጠረበት ጊዜ ድረስ በማዕከልነቷ የቆየች ቢሆንም ከዛ በኋላ ግን ከ100 ዓመት በላይ ከተማዋም ልታንሰራራ ያልቻለችና እንደውም የኢትዮጵያ ነገስታት ራሱ ቋሚ ከተማ ያጡበት ሁኔታ ነበረ። የአሁኗን አዲስ አበባ፣ ዘመናዊት አዲስ አበባን በተመለከተ ጽንሱ የተጀመረው በንጉስ ሳህለ ስላሴ በ1820ዎቹ አካባቢ ሲሆን በዚህ ዓመተ ምህረት አካባቢ ሙሉ የከተማ ስራ ባይሰራም ግምጃ ቤቶች እና አብያተ ክርስቲያናት የመሳሰሉት መቋቋም ጀምረው ነበር። ነገር ግን ኦፊሴላዊ የመንግስታዊ ከተማ፣ ቋሚ መንግስታዊ ከተማ ያደረጉት የሳህለ ስላሴ የልጅ ልጅ ዳግማዊ አጼ ምኒልክ ናቸው። ይህም በ1878 ነው። የአዲስ አበባ ይሄንን ካነሳን ሁኔታ በቀጥታ ጊዜም ስለሌለን ወደ አሁኑ ሁኔታ እንሄዳለን። አሁን አዲስ አበባ ምንድን ናት ቢባል የኢትዮጵያ ዋና ከተማ ናት። የአፍሪካ መዲና ናት። የብዙ የዓለም አቀፍ ተቋማት መቀመጫ ናት። ለኢትዮጵያ አዲስ አበባ የባህል የኢኮኖሚ ማዕከል ናት። የፖለቲካም ጭምር ማለት ነው። አዲስ አበባ አጠቃላይ ሁኔታዋን ስናይ አዲስ አበባ በሁሉም ብሔር ብሔረሰቦች የተገነባ፣ በሁሉም አይነት ህዝቦች በፈለግነው ልንጠራቸው እንችላለን። በአጠቃላይ ኢትዮጵያውያን አዋጥተው የገነቧት ከተማ ናት ማለት ይቻላል። አሁን ባለችበት ሁኔታ የዚህ ሀገር ከ55% በላይ የምርት ኢኮኖሚ ማለት ነው በአጠቃላይ ድርሻ ይይዛል። ይሄ ማለት ምን ያህል በኢኮኖሚ ደረጃ ወሳኝ ከተማ መሆኗን፣ ወሳኝ ብቻ ሳትሆን የአጠቃላይ የሀገሪቱን ማለት ነው አብላጫ ኢኮኖሚ የምታሽከረክር ከተማ መሆኗን መረዳት ጠቃሚ ነው እላለሁ። በአዲስ አበባ እንግዲህ ለ30 ዓመታት የተከተለው የኢትዮጵያ ስርዓተ መንግስት አስተዳደር መሰረት ያደረገው የዘውግ ፖለቲካ ነው። በዚህ ሁኔታ ማለት ነው ይሄ የዘውግ ፖለቲካ በአዲስ አበባ ላይ ብቻ ሳይሆን በአጠቃላይ በኢትዮጵያ ህዝቦች ላይ በህዝቦች መካከል ፉክክር እና ጸብ ነው የፈጠረው። በዚህ ሽሚያ መሰረት አዲስ አበባ የራሷ ጉዳት share ታደርጋለች ማለት ነው። በዚህ ላይ እንትን ለማለት ምንድን ነው፣ አዲስ አበባ ቀደም ሲል ማለት ነው ከነበራት የራስ ገዝ አስተዳደር መብት ላይ ተቀንሶ፣ ራሷን የማስተዳደር መብቷ ተቀንሶ፣ ራስ ገዝ የመሆኗ መብቷ ተቀንሶ ራሷን ብቻ በራሷ እንድታስተዳድር የሚል በሕግም እየተቀመጠ ቢሆን በነገራችን ላይ ይህንንም ተግባራዊ ያልሆነ ሁኔታ ነው የተፈጠረው። ይሄ ብቻ ሳይሆን ኢኮኖሚያዊ ሁኔታዋም በጣም በከፍተኛ ደረጃ ሊጎዳ በሚችል ሁኔታ የከተማዋ ከ50% በላይ የቆዳ ስፋቷን የሚሸፍን ወደ ኦሮሚያ እንዲካለል ተደርጓል። እኛ አሁን የአዲስ አበባ በዚህ ማኒፌስቶ በአጠቃላይ እያንዳንዱን በእንትን መቀጠል ስለማንችል ነው። አዲስ አበባ በፖለቲካዊ አስተዳደራዊ ተግዳሮቶች አሉባት ስንል የራሱ የሆነ ታሪካዊ አመጣጥም አለን። ለምሳሌ የራስ ገዝ እና የሉዓላዊነትን ጥያቄ በተመለከተ ከምንም የመጣ ሳይሆን አዲስ አበባ ከአስቀድሞም ቢሆን ራሷን የቻለች እና የራስ ገዝ አስተዳደር የነበራት ነው። ይህንንም አጠር አድርጎ ለማቅረብ ያክል በ1923 ዓመተ ምህረት ከ44ቱ አውራጃዎች አንደኛዋ ናት። በጣሊያን ወረራ ጊዜም በ5ቱ ዓመት የጣሊያን occupation ም ጊዜ ቢሆን ከስድስቱ የጣሊያን ምስራቅ አፍሪካ፣ አፍሪካ Orientale በሚሏት የጣሊያን ግዛቶች ውስጥ የኢትዮጵያና የሸዋ ክፍለ ሀገር ዋና ከተማ ሆና ትተዳደር ነበር። ከዛ በኋላ በ1940 ዓመተ ምህረት በንጉሱ ዘመን በወጣው የጠቅላይ ግዛት እና የሀገሪቱን እንትን የጠቅላይ ግዛት የማካለል አዋጅ በተመለከተ የአገሪቱ ማዕከል ሆና 14ተኛ ጠቅላይ ግዛት ተብላ ራሷን የቻለች ጠቅላይ ግዛት ነበረች። በ1952 እንደገና በዚህ ጊዜ በ1952 እንደሚታወቀው ኢትዮጵያ ውስጥ በጣም important የሆነ አዲስ ክስተት ነው የተከሰተው። ይኸውም ኤርትራ ከኢትዮጵያ ጋር ከእናት ሀገሯ ጋር የተዋሃደችበት ጊዜ ነው። በዛን ጊዜ ህጎችን እንደገና ማዋቀርና ማሻሻል ያስፈልግ ነበር። በዛን ጊዜም እንደገና በ10 ወረዳዎች ተዋቅራ ልዩ ጠቅላይ ግዛት ተብላ የራስ ገዝ አስተዳደር ነበረች። ከዛ በኋላ በአብዮቱ 1967 አብዮት ከፈነዳና የሶሻሊዝም ስርዓት ኢትዮጵያ ከንጉሳዊ አስተዳደር ወደ ሶሻሊስት አስተዳደር በተቀየረችበት ጊዜም በአዋጅ 80/1998 ቢሆንም ራሷን የቻለች እንደ ክፍለ ሀገር ሆና ግን ስፋቷም ሳይቀንስ ያንኑ 122 ሺህ ካሬ ሜትርን ይዛ ቀጥላለች። በ1980ም ይኸውም በዛው ጊዜ ነው፣ በወታደራዊ አገዛዝ ጊዜ ነው። ኢህድሪ ተመስርቷል። በዛን ጊዜ የአስተዳደር አካባቢዎችና አውራጃዎችን ለመወሰን በወጣው አዋጅ ቁጥር 1981 የቀድሞ ይዞታዋ ሳይነካ በ13 የከተማ ክፍሎችና በ20 የገጠር አውራጃዎች ተከፍላ በዛን ጊዜ ማለት አሁን ልዩ የፊንፊኔ ዙሪያ ልዩ የኦሮሚያ ዞኖች የሚባሉትን የሚያጠቃልል የአስተዳደር ይዞታ ክልል የነበራት መሆኗን ያሳያል።
ይሄንን ስናይ የአዲስ አበባ ራስ ገዝነት ችግር ውስጥ መውደቅ የጀመረው ከ1987 በኋላ ነው። እዚህ ላይ ልንገነዘበው የሚገባው ኢህአዴግም በመጣበት ጊዜ ከ1983 እስከ 1987 ባሉ ጊዜዎች ውስጥ ከ14ቱ ክልሎች ውስጥ አንደኛው ክልል ሆና ቀጥላለች። ግን በ1987 በወጣው ህገ መንግስት ልዩ ክልልነቷም ይሁን የራስን እድል በራስ የመወሰኗ መብት ተገፎ የአዲስ አበባ እጣ ፋንታ ራሷን ማስተዳደር ብቻ ሆኖ ቀርቷል። የአዲስ አበባ በህጉ ላይ የተጠቀሰው የአዲስ አበባ ራሱን የማስተዳደር መብት እንደዚሁ ሲታይ በቃ ጥሩ ነው ምናምን ሊያስብል ይችላል። በመጀመሪያም ችግር ያለበት ህግ ነው። ምክንያቱም ለሌሎች ክልሎች በሙሉ የራስን እድል በራስ የመወሰን መብት ከሰጠ በኋላ ለአዲስ አበባ ነዋሪዎች ህዝብም አይለውም፣ ብሔር ብሔረሰብም አይለዋቸውም፣ ምንም አይለውም። ግን ለአዲስ አበባ ነዋሪ ራሱን የማስተዳደር መብት ብቻ፣ self governance ብቻ ነው የሰጠው። ይሄ ማለት የአዲስ አበባ ህዝብ ሉዓላዊ አይደለም ማለት ነው። ምክንያቱም ሉዓላዊነትን የሰጠው ለብሔር ብሔረሰቦችና ህዝቦች ብቻ ነው ማለት ነው። ይሄ አይነት በህግ የተቀመጠ ተግዳሮት ያለባት ከተማ ናት። ይሁንና ይሄም ቢሆን ማለት ነው ራሷን በራሷም ታስተዳድራለች የሚባለውም ቢሆን ተግባራዊ ሲሆን አይታይም። ከተማዋ የምትተዳደረው እንደምታውቁት በምስለኔ ነው። የገዢው ፓርቲ በመዋጮ ከየክልሉ በሚያመጣቸው ሰዎች እንጂ የከተማዋን ችግር በሚያውቁ እውቀቱም ልምዱም ባላቸው ሰዎች አይደለም። ስለዚህ ይሄ አንዱ ከፍተኛ ተግዳሮቷ ሆኖ ቀጥሏል። የይዞታ መቀማት የመሳሰሉት ነገሮች እንግዲህ ከዚህ ውስጥ ሁላ ከዚሁ ጋር እንትን የሚሉ ናቸው። ይዞታን በተመለከተ ከ122 ሺህ ካሬ ሜትር ወደ 54 ሺህ ካሬ ሜትር በወቅቱ የነበሩ ገዢዎች ተስማምተው ያስቀመጡ ቢሆንም የአሁኑን ጠቅላይ ሚኒስትር ጨምሮ ሌሎች አሁን በስልጣን ላይ ያሉ የምኒልክ ቤተ መንግስት የተቆጣጠሩ ሰዎች ባደረጉት ጥናት መሰረት ይሄኛውም ስለሚበዛ ወደ 43 ሺህ ካሬ ሜትር እንዲቀነስ በመወሰናቸው ያን ነገር ደግሞ ወደ ተግባርና መሬት ላይ ለማውረድ በሚያደርጉት ጥረት ወደ 30 ቀበሌዎች ወደ ኦሮሚያ ክልል ሊካለሉ የሚችሉበት ሁኔታ ላይ በመሰራት ላይ ያለ ስለሆነ ከፍተኛ ችግር ውስጥ ወድቃለች እንላለን። በአጠቃላይ የራስ ገዝነትም ሆነ የይዞታ መቀማት ችግር ተቋማዊና ተቋማዊ፣ ፖለቲካዊና ሕጋዊ መሰረት ያለው ስለሆነ በጣም ውስብስብ ያደርገዋል። ስለዚህ ስር ነቀል ለውጥ የሚያስፈልግ ይሆናል ማለት ነው። ችግሮቹን ዘርዝረን የምንጨርሳቸው አይደሉም። ነገር ግን እንደ ባልደራስ ለእውነተኛ ዲሞክራሲ ግን እነዚህን ችግሮች ብቻ ትተን እንትን ዘርዝረን ማብቃት ብቻ ሳይሆን አማራጭ የፖሊሲ አማራጮችን ቀርጸን አስቀምጠናል። እነዚህን ይፈቱልናል ያልናቸው የአማራጭ ፖሊሲዎቻችን አንደኛ ህግጋቱን ማሻሻልና መቀየር ነው። ሌላው የማህበረሰቡን ተሳትፎ ማጉላትና በህግ ማውጣት ላይ እንዲሁም በልማት ስራዎች ላይ ራሱ የራሱ say ምልከታውን በ feedback በመውሰድ እንዲሰራ ማድረግ ነው። ከዛ ውጪ ደግሞ በከተማ ውስጥ የሚኖሩ ተቋማትን በተመለከተ ከፍተኛ የአቅም ችግር ያለባቸው መሆኑ ይታሰባል። ስለዚህ የነዚህን የተቋማት አቅምና የተቋም አቅም ግንባታ፣ የግለሰብም ሆነ የተቋም አቅም ግንባታ ላይ ከፍተኛ ስራ እንደሚሰራ የፖሊሲ አማራጭ ቀርጾ የሚንቀሳቀስ ነው። ሌላ እዚህ ላይ አንዳንድ ተቋማቶች፣ አዳዲስ ተቋማቶች introduce ያደርጋል። እንደ የምክክር ጉባኤ አይነት ሰዎች ዜጎች የአዲስ አበባ ነዋሪዎች በችግራቸው ላይ የነዋሪዎች ምክር ቤት አይነት ማለት ነው፣ ከመደበኛው ምክር ቤት ውጪ ችግራቸውን አቅርበው feedback የሚሰጡበትን ሁኔታ ያመቻቻል። ለጊዜው ካለኝ ሰዓት አንጻር ላቀርብ የቻልኩት ይህን ነው። የሚቀጥለውን እንግዲህ አቅራቢዎች ይሸፍኑታል። አመሰግናለሁ።
የምናነሳው እንግዲህ እሱ ያነሳው more የፖለቲካ ከራስ ገዝነትና መሰል ጋር የተያያዘው ነው። እኔ ግን የሚሄድበት በዋነኝነቷ አዲስ አበባን ራሷ አነሳና አዲስ አበባ እንደምታውቁት ከኒውዮርክ ከጀኔቭ ቀጥሎ ሶስተኛ የዲፕሎማቲክ ከተማ ነው። የአፍሪካ ማዕከል ናት። የሀገራችን መዲና ናትና ይሄ ሁላ ተያይዞ የተወሳሰበ መሰረተ ልማት ችግር ያለባት ከተማ ናት። ይህንን የመሰረተ ልማት ችግር ያለባትን ከተማ አሁን ላይ እንዴት ብናደርገው ነው? አንደኛ ብዙ ታሳቢ እየተደረገ ያለው በዚህ ሀገር ውስጥ አይታችሁ ከሆነ የአዲስ አበባ የህዝብ ብዛት ይቆጠርና ከዛ ሁል ጊዜ 2.7 ወይም 3.4 growth rate ነው እንጂ internal displacement ኡ ወይም ከሌሎች ቦታ ወደ ከተማ የሚፈልሰውን ታሳቢ ማንም ያደረገ አይደለም። እና ይህንን ታሳቢ ያደረገ፣ growth ኡን ታሳቢ ያደረገ፣ ከዛም አልፎ አዲስ አበባን የዓለም ሶስተኛ ከተማ ማድረግ በሚያስችል አግባብ ምን አይነት አማራጭ አለን የሚለውን የሚያነሳ ነው እኔ የሚሄድበት more or less ከመሰረተ ልማትና ከኢኮኖሚ አንዳንድ ነገሮችን በመነካካት። እንግዲህ እንደሚታወቀው ከመሰረተ ልማት ችግር ስንነሳ አዲስ አበባ የመንገዶች ችግር አለበት። የትራንስፖርት የምታዩት ነው። ይህንን ያህል እንኳን አንድ ሰዓትና ከዛ በላይ እችን መግለጫ እንኳን ለመስጠት ሌሎቹ ተቸግረው የቀሩት እንዳለ ሆኖ ሰዓቱ አልፎብኛል የሚለው እና መሰል በጣም የተወሳሰበ የትራንስፖርት የመንገድ ችግር ያለባት ናት። እንደሚታወቀው ትምህርትም እንደዚሁ የቁጥሩን ብቻ እያበዛን ይህን ያህል ትምህርት ቤቶች ይህን ያህል ተማሪዎች ትምህርት እድል አገኙ ከሚል ያላለፈ ጤናም ሽፋን የመከላከል ነው ብለን ግን የጤና ሽፋን የምንሰጠው እየሰጠን ወይንም ያለ ነው ራሱ ከንጽህና ከተላላፊ በሽታና ከመሰል እንኳን መከላከል ያልቻልንበት ደረጃ ላይ ያለች ነን እና እነዚህ ነገሮች አግባብ ያለው infrastructure መሟላት ባለመቻሉ ምክንያት የከተማው ሕዝብ ላይ እየገጠመ ያለ ችግር ነው ማለት ነው። ከዚህ ባለፈ ደግሞ በጣም ብዙ ነገሮች የሚያወሳስበው ቅድም እንደተናገርኩት በ growth rate ኡ ብቻ ሳይሆን ከተለያዩ አካባቢዎች ወደ ሀገሪቱ ወደ አዲስ አበባ የሚፈልሰው ሕዝብን እንደገና እዚህም ያለውን ጨምሮ ከፍተኛ የሆነ የመኖሪያ ቤት ችግር ወይንም እጥረት እንዲከሰት አድርጓል። የመኖሪያ ቤት እጥረቱ ብቻ ሳይሆን ከእጥረቱ በተጨማሪ ምናልባትም ከ79% በላይ existing አሁን ያለው መኖሪያ ቤት ራሱ ምንድነው መናኛ የምንላቸው አይነት ናቸው። ለመኖሪያ ያልተመቹ፣ ብቃት ያለው የሽንት ቤት፣ የቆሻሻ ማስወገጃ፣ የሌሎች የሌሎች ነገሩን ተደራሽ ማድረግ ያልቻሉ ናቸውና እንደዚህ አይነት ከ79% በላይ መኖሪያ ቤቶቹ እነዛ ናቸው። አሁን ላይ ደግሞ እስከ 2008 ድረስ የተመዘገበው ብቻ አሁንን ጨምሮ ወደ 1.2 ሚሊዮን አካባቢ አዲስ የመኖሪያ ቤት ፍለጋ ይፈልጋል። ከ75% በላይ ደግሞ የከተማው ነዋሪ either ተከራይቶ በመንግስት ቤቶች ወይም በኪራይ ቤቶች ወይም ደግሞ በግለሰብ ቤቶች ውስጥ ተከራይቶ የሚኖር ነው። እጅግ በጣም መጠነ ሰፊ የሚባል የመኖሪያ ቤት እጥረት ያለባት ከተማ ናት። ትራንስፖርቱ ቅድም እንዳነሳሁት እጅግ በጣም ሰፊ በሚባል ደረጃ ያለበት ነው። እንደዚሁ ረዣዥም ሰልፎች አሉ። ጠዋት ሰው ወይ ወደ ስራ ወይ ወደ ትምህርት ቤት ረዣዥም ሰልፎችን ጠብቆ መሄድ አለበት። እሱ ብቻ አይደለም፣ መኪና ያለው ጭምር በሚፈልገው ደረጃ በአግባቡ ወይም በፈለገው ሰዓት መድረስ በሚችልበት ደረጃ አይደለም እየደረሰ ያለው። የመብራትም የመጠጥ ውሃም ተደራሽነቱ እጅግ በጣም አነስተኛ፣ ምናልባትም ከግማሽ በታች ነው። ኤሌክትሪክም ቢኖር ገመዱ ምናምን ብቻ ያለበት የምንለው ካልሆነ በስተቀር ይህን ያህል የመብራት ተደራሽ አድርገናል ብለን የምናነሳው አይደለም። ከዛ ባለፈ እነዚሁ ራሳቸው existing የምንላቸው የመብራትም የውሃም የፍሳሽ ማስወገጃም ሌሎቹም ራሱ በጣም outdated ናቸው። ረጅም ዓመት ከዘመናት ጀምሮ የተተከሉ በመሆናቸው የአዲስ አበባን የመሰረተ ልማት ችግር እጅግ በጣም ያወሳሰበና እንትን ያደረገ ነው የሚሆነው። ከዛ ባልፎ እንደገና ቅድም እንዳነሳሁት የጤና ችግር በዋናነት የዚህ ከተማ የመከላከል መሰረት ቢያደርግም ግን infrastructure ኡ ባለመኖሩ ቆሻሻ የምናስወግድበት ወይ ንጽህና የምንጠብቅበት የተቀናጀ ይህንን ማድረግ የሚያስችል አወቃቀር ባለመኖሩ ምክንያት ብቻ በሌላኛው መንገድ ለጤናችን ላይ እጅግ በጣም የሚያስቸግር ነገር እየፈጠረብን ያለ ነው እና እነዚህን መሰረታዊ ችግሮች መነሻ በማድረግ እንዴት ብናደርግ ነው ለአዲስ አበባ የተሻለ ነገር ማቅረብ የምንችለው የሚለውን ለማንሳት ሞክራለሁ። እንደምንም ብዬ እዚህ ጓደኛዬ ሳሚ ወረቀት እየሰጠኝ ሰዓት ያንሳል እያለኝ ነው መሰለኝ። ግን እነዚህን ችግሮች ታሳቢ አድርጎ አዲስ አበባን ቅድም እንዳነሳውላችሁ የዓለም እኩያ ከተማ ባለፈው 30 ዓመት ነበር ኢህአዴግ በስልጣን በነበረበት። በእነዚህ 30 ዓመት ጊዜ ውስጥ ደቡብ ኮሪያም ሌሎች Far East ም የነበሩ ቻይናም ጨምሮ በዛ 30 ዓመት ውስጥ ትልቅ ለውጥ ማሳየት የቻሉ ነበሩ። እኛ 30 ዓመት ለኢህአዴግ አሁን ልጅየው ለብልጽግና ጭምር ሰጥተን ይህ ነው የሚባል ውጤት ማምጣት score ማድረግ ያልቻሉ ናቸውና ለእነዚህ ሰዎች በዚህ 30 ዓመት ውስጥ ውጤት ባላመጡበት እኛ ደግሞ ብንመጣ በዚህ አይነት የአእምሮ ዝግጅት ውስጥ ያለን ማህበረሰብ አስፈንጥረን ቅድም እንዳነሳውላችሁ ያለንበት እንደዚህ ሆኖ ከዛ እንመረጥና እናሻሽለዋለን ብለን የምንሄደው ሳይሆን entirely አብዮት ነው የሚያስፈልገን። አሁን ለምናነሳው እያሉ ላለነው ችግሮች ከአንድ ቦታ ተነስተን ወደ አንድ የምንሄደው ሳይሆን እንዳለ ከአዲስ የምንጀምረው ነው። እንደነገርኳቸው የመኖሪያ ቤት ከ79% በላይ መናኛ ነው ካልን፣ የትራንስፖርት የተወሳሰበ ችግር አለው ካል፣ የመጠጥ፣ የመብራት፣ የውሃ፣ የጽዳት፣ የጤና፣ የትምህርት የሁላ ችግር አለ ካልን ይህንን መቀየር የምንችለው አጠቃላይ ለከተማችን ከዓለም እኩል ለማድረግ ከፈለግን አብዮት መፍጠር ስንችል ነው። አብዮት መፍጠር አለብን። ይህንን አብዮቶች የሚያሳዩ ነጥቦች ላይ ነው የምናመላክተው ማለት ነው። አንደኛው ከመኖሪያ ቤት አቅርቦት ጋር ነው። መኖሪያ ቤት አቅርቦት ባልደራስ በሚቀጥሉት 5 ዓመታት ከ1 ሚሊዮን በላይ መኖሪያ ቤቶች መስራት አለበት ነው። የመኖሪያ ቤት አቅርቦቱ መነሻው አንደኛው 79% በላይ መናኛ ስፍራ ነው ያለው የምንለው ነው። ሁለተኛው ብዙዎቹ infrastructure ኦች integrated አይደሉም ወይንም ደግሞ የተቀነጃጁ አይደሉም። የፍሳሽ ቆሻሻው፣ መብራቱ፣ ውሃው፣ ትራንስፖርት፣ ሌሎች መሰሎች እርስ በርሳቸው የተሳሰሩ ባለመሆናቸው ምክንያት በምንፈልገው ደረጃ ነገሮችን ለማሻገር እንዳንችል እንቅፋት ሆኖብናል እና ያንን ማድረግ በሚል አግባብ መቀየር አለብን። ስለዚህ ከዚህ ከነበርንበት ምናልባት ባለፈው 16 ዓመት 15 ዓመት የኮንዶሚኒየም ቤት ለመስራት የተሞከረው እና የተደረገው ጥረት ከ250 ሺህ በላይ ቤቶች መስራት አልተቻለም። ይህ ዋነኛው ምክንያት ሁሉ ነገር መንግስት በመሆኑ ብቻ ነው። ባለቤቱ መኖሪያ ቤት የሚፈልገው ሆኖ የሚሰራው ሌላ ኮንትራክተር ሆኖ ያንን ዲዛይን የሚሰራው ሌላ አማካሪ ሆኖ ይህንን ፋይናንስ የሚያደርገው ሌላ ባንክ ሆኖ መሬት ስለሚሰጥ ብቻ ጠቅልሎ መንግስት ይዞ ለሚፈልገው የሚሰጠው ሙስና የሚያበረታታበት ሌላ ነገር በማድረጉ ምክንያት በዋናነት እነዚህን ችግሮች ለመፍታት እንዳይቻል አድርጓል። መንግስት ከዚህ ይልቅ master plan ኦችን አዘጋጅቶ እነዚህን ኃይሎች ለማቀናጀት ጥረት አድርጎ ቢሆን ኖሮ ምናልባት አሁን ከምንሰራው ያለፈ ብዙ ማምጣት እንችል ነበር። የተሞከሩ ሙከራዎች አንደኛ የኮንዶሚኒየም ወይም የጋራ መኖሪያ ቤቶች በማህበር ቤት መስራት፣ እንደገና ደግሞ በሊዝ መሬት እየሰጡ መስራት፣ እነዚህ ሶስቱ ላለፉት አመታት በዚህ ስርዓት ውስጥ ተገብረው የነበሩ የመኖሪያ ቤት ማምጣት ነበር። በማህበር ቤትም ቤቶች ሲሰሩ አይታችሁ ከሆነ አንዱ ለ16 ለ24 ሰው አንድ ቤት ይወስዳሉ። ሁለቱ ሰዎች አቅም ይኖራቸዋል ለመስራት፣ 16ቶቹ ወይ 14ቶቹ አይኖራቸውም። ቤቱ ሳይሰራ 10 ዓመት 15 ዓመት ይቆያል። በሊዝ ይሰጣል። የሆነ መሬት የሆነ ሰው ይወስዳል። በ20 ዓመት በ30 ዓመት ክፍያ በሚለው 20% ብቻ በመክፈል ከዛ ሳይገነባበት ይቆያል። ከዛ ሲያገኝ ትንሽዬ ብር ያደርገዋል። ከዛ አሁንም housing ኡን በደንብ ሳንሰራ ቆይተናል። የኮንዶሚኒየሙን ቅድም ባነሳውላችሁ ከነዚህ አንጻር መንግስት እጁን እንዳለ አውጥቶ infrastructure መገንባት ላይ ብቻ ያነሳነውን የጤና ወይም ደግሞ የመንገድ የሌሎች ነገር ጋር በተያያዘ የምናከናውናቸው ነገሮች ያው 2 ደቂቃ ይመረቅልኛል። ከሱ ጋር በተያያዘ ያለውን ነገር እንዲሰራ ማድረግ አለብን። ያንን ለማድረግ ምን መንግስት ማድረግ አለበት? እዛ ውስጥ ግን ከመኖሪያ ቤቶች ጋር ሳነሳ ለምሳሌ ይሄ 7 ወይ 8 ፎቅ ሊሆን ይችላል። ወደ ላይ ለምን 20 አናደርገውም? እዚህ እስከ አምስተኛ እስከ ስድስተኛ ደግሞ ለሆቴል፣ ለቢሮዎች፣ ለምናምን ደግሞ እንዲሰሩት ለምን አናደርግም? ይህንን ደግሞ እነዚህ ንግድ ቤቶች አሁን ኮንዶሚኒየም የጋራ መኖሪያ ቤቶች አይታችሁ ከሆነ እታች ground floor ፊት ለፊት አስፋልት ዳር ላሉት ብቻ ነው የሚሰጠው። ለሌሎቹ ግን የንግድ የሚፈልግ ካለ ከተማ ሌላ ቦታ ፈልጎ እንደገና በሊዝ እያመጣ ነው የሚሰራው እና ይህንን መሰል ነገሮች ማምጣት አለበት ነው። ሌላ ሳላነሳ ማልተው ከጤና ጋር በተያያዘ ነው። አሁንም ጤና በዜጎች መካከል መሰረታዊ ፍላጎት ነው የዜጎች። ይህንን ግን ከዚህ በፊት በአግባቡ አይደለም እየታየ ያለው። ግማሹ ጤና ጣቢያ፣ ጤና ኬላ፣ ሆስፒታል ለመሄድ በጣም ይቸገራል። ከዛ ሕክምና ተደራሽ በአግባቡ ማድረግ አልተቻለም። ስለዚህ ሁሉም ዜጋ የጤና ሽፋን የማግኘት ሰብአዊ መብት አለው። ስለዚህ ጤና ጣቢያዎች በሚል በዜጎች መካከል ልዩነት የሚፈጥር ሳይሆን ከመለስተኛ እስከ ከፍተኛ ወይም መካከለኛ ደረጃ የጤና ሽፋን ተደራሽ ማድረግ የሚችል ደረጃ ማዋቀር አለብን። የጤና መኮንን ወይም ደግሞ ነርሶች ብቻ በየቦታው ከማስቀመጥ ይልቅ የአልጋቸው መጠን እየተገደበ እየተገደበ ያንን ጤና ሽፋን መስጠት በሚችሉ ደረጃ ሁላቸውም መደራጀት አለባቸው። ጤና ጣቢያ የምንላቸው ከዛ ወጥተን ሆስፒታል ወይም መካከለኛ በሚል። ሌላኛው ከትራንስፖርት ጋር በተያያዘ ነው። ትራንስፖርት ለማቅረብ ትራሞች አሉ። አንዳንዶች በኤሌክትሪክ ብቻ በየትኛውም መንገድ ላይ መሄድ የሚችሉ አሉ። አሁን ደግሞ ዘመናዊ በሀዲድም የማያስፈልጋቸው ትራሞችም እየመጡ ነው። ከዛ ባለፈ ዳገታማና ቁልቁለት የሆነ ቦታ ላይ ሲሆን በኬብል ትራንስፖርት መስጠት ይቻላል። ውስጥ ለውስጥ መንገዶች እንደ አዲስ renovate አዲስ አበባ እናደርጋለን ብለን የምናስብ ከሆነ የውስጥ ለውስጥ የባቡር መንገዶችን ጭምር ማካተት infrastructure ማድረግ ይቻላል። ከዛም ያለፈ የኤሌክትሪክ በተለይ ከአካባቢ መከላትና ከመለዋወጫ ጋር በተያያዘ የኤሌክትሪክ መኪናዎችን introduce ማድረግ እጅግ በጣም ወሳኝ ነው። ከኃይልም ከሌላም ጋር በተያያዘ እና አዲስ አበባን እንደ አዲስ ሰርተን ለውጠን ለሌሎች ለአዲስ አበባ ለኢትዮጵያ ከተሞችም ከዛ አልፎ ለአፍሪካ ከተሞችም ጭምር ምሳሌ የምትሆን፣ እሷም ደግሞ ከዓለም ከተሞች ጋር የምትወዳደር ከኒውዮርክ ከሌሎች ጋር እና አንደኛ የተለያዩ አገሮች ያሉትን the best የሚባሉ ልምዶች እያመጣን እዚህ ውስጥ መክተት ነው እንጂ ያለብን we don't need እንደ አዲስ ለመፍጠር ምናምን መታገልም ያለብን አይመስለኝም። ያለውን እንደ አዲስ ከኛ ጋር እያስተሳሰሩ የተለያየ ልምዶች ላይ እየወሰድን እነሱን እርስ በርስ እያስተሳሰርን ለውጥ እያመጣን መሄድ አለብን። አዲስ አበባን ወደዛ ማድረስ አለብን ነው። አዲስ አበባን ማዳን ኢትዮጵያን ማዳን ነው።
ባልደራስ የምጣኔ ሀብታዊና የማህበራዊ ፖሊሲ አቅጣጫዎች ላይ ነው የማተኩረው። በአጭሩ ተግዳሮቶቹን ጠቅስና ከዛ በፖሊሲ አቅጣጫዎቻችን እደመድማለሁ። አዲስ አበባ እንደ ስሟ ይዞ እንደተነሳው ራዕይ አይደለችም። ዛሬ ስታዩት ከዛሬ 178 ዓመት በፊት አዲስ አበባ ተብላ ስትመጣ ቆንጆ፣ የምትማርክ፣ ለሁሉም የምትመች ከተማ የመፍጠር ራዕይ ይዛ እንደተነሳች ግልጽ ነው ሁልጊዜም። ነገር ግን ዛሬ በየአቅጣጫው የምናየው ነገር ዘርፈ ብዙ ችግሮች አሉባት። እጅግ እጅግ የሚያስቀይሙ፣ ለዓይን የሚዘገንኑ ነገሮች አሉበት። ድህነት በከፍተኛ ሁኔታ የተንሰራፋባት ከተማ ናት። ስራ ፈትነት፣ ስራ አጥነት አለ። በርካታ ማህበራዊና ኢኮኖሚያዊ ችግሮች የከተማዋን ነዋሪ እያደቀቁት ይገኛሉ። ሁላችንም የምናውቀው ነው። የእኔ አባት የነበረው ደሞዝ ዛሬ አንድ ዳቦ አያበላም። እኛ አንድ ዳቦ የምንገዛበት ዛሬ 5 ብር በድሮ ጊዜ በእኔ እድሜ ማለት ነው፣ እኔ በተወለድኩበት እድሜ የሰዎች ደሞዝ ነበር። ይህን ያህል እጅግ ከፍተኛ ችግሮች አሉ። ነገር ግን አምስት ዋና ዋና ችግሮችን በማኒፌስቷችን ውስጥ አንስተናል። አንደኛው የአብይ ኢኮኖሚ ችግር ነው፣ ወይም ማክሮ ኢኮኖሚ ችግር የምንለው ነው። በተለይ ደግሞ የገንዘብ ግሽበት፣ ይህን ተያይዞ የሚመጣው የዋጋ ንረት በተለይ ደግሞ ድሃውን ወይም ደግሞ መካከለኛ ዝቅተኛ የኑሮ ደረጃ ያለውን የከተማዋን ነዋሪ በከፍተኛ ሁኔታ ጎድቶታል፣ ጉዳት አድርሶበታል። ሁላችንም ላይ ያለ ጉዳት ነው ይሄ። ሌላው ከዚህ ከማክሮ ኢኮኖሚ problem ብዙ በርካታ ነገሮች ቢኖሩም ነቅሰን ያወጣነው በግንባታው ዘርፍ የሚታየውን ችግር ነው። የግንባታው ዘርፍ ቅድም ጓደኛዬ ጌታነህ እንኳን እንደጠቀሰው በቤቶች ግንባታ ዘርፍ እንኳን ብናይ ከፕሮጀክት ቀረጻ ጀምሮ ከአፈጻጸም፣ ከጥራት፣ ከማቴሪያልም ጥራት፣ ከአቅርቦትም ከፍተኛ የሆነ ከልምድ ማነስ የሚቀርቡት ወይም ደግሞ የሚታቀዱት የግንባታው ዘርፍ የሚታቀዱት ፕሮጀክቶች በሙሉ ከፍተኛ መካከለኛም ፕሮጀክቶች አንዳንድ ጥናቶች እንደሚያሳዩት እስከ 80% ድረስ ይዘገያሉ። ከጊዜያቸው ወደ ኋላ የቀሩ ናቸው። ይህም ተጨማሪ cost፣ ተጨማሪ ሌሎች ችግሮችም አብሮ ተያይዞ የሚያመጣ ነው። ሁለተኛው ያልተረጋጋ የገበያ ሁኔታ ነው። ያው በተለያዩ ችግሮች የተነሳ የከተማዋም ገበያ አጠቃላይ የሀገሪቱም ኢኮኖሚ የገበያ ሁኔታ እጅግ ያልተረጋጋ ነው። ይዋዥቃል፣ የዋጋ መዋዠቅ አለ። እንግዲህ በርካታ ነገሮች አሉ በዚህ ውስጥ የጠቀስናቸው።
በተለይ ግን የአዲስ አበባን ነዋሪ በከፍተኛ ሁኔታ የሚጎዳው ቅድም እንዳልኩት የዋጋ ንረቱ ነው። ከዋጋ ንረቱ ጋር ተያይዞ የፍጆታ እቃዎች ማጠር፣ በከፍተኛ ሁኔታ ማጠር በርካታ ችግሮች አብሮ ይዞ ይመጣል። ሶስተኛው ለንግድና ኢንቨስትመንት የማይመች ከባቢ ነው። እንደምታውቁት እንግዲህ አዲስ አበባ አንዳንድ ጊዜ ባለቤት አልባ ከተማ ይሏታል። እውነት ነው። በጣም congested የሆነች ከተማ ናት። አዲስ አበባ ነዋሪ ራሱን እንደተባለው ማስተዳደር አይችልም፣ መብቱ ተገፏል። ከክፍለ ሀገር ምስለኔዎች እየመጡ ነው። ከተለያዩ አካባቢዎች የፖለቲከኛ ሹመኞች ናቸው የሚሾሙበት። የከተማውን ችግር የከተሜነት ስሜት እንኳን የሌላቸው ሰዎች ናቸው። እንኳን የከተማውን ችግር ለማወቅ ራሳቸውን ከከተማ ጋር identify የሚያደርጉ ዘመናዊ ገዢዎችም አይደሉም የሚሾሙት። እጅግ ኋላ ቀር ካድሬዎች ናቸው፣ የከተማ ስሜትን የማያውቁ። ስለዚህ ብልሹ አሰራርና ሙስና በከተማ ውስጥ በከፍተኛ ሁኔታ መንግስታዊ ቅርጽ የያዘ ላለፉት 30 ዓመት በተለይ ግልጽ ዝርፊያ በከተማ ውስጥ ሲካሄድ ነበር። መንግስት ያመነው ማለት ነው። ራሱ መንግስት ያመነው ዝርፊያ በከተማ ውስጥ ሲካሄድ ነበር። በተጨማሪ በኢኮኖሚው ላይ እምነት ማጣት፣ በመላ ሀገሪቱ በታጣው ሰላም የተነሳ፣ በግጭት የተነሳ፣ በተለይ ከዘውግ ፖለቲካ ጋር ተያይዞ በሚከሰቱ ግጭቶች የተነሳ ባለሀብቱ በኢኮኖሚው ላይ የውጭውም የሀገሩን ባለሀብት እምነት አጥቷል። Uncertainty፣ economic uncertainty አለ። የዛሬ ለውጡ አካባቢ እንደምታውቁት የዛሬ ሁለት ለውጥ የተባለው quote unquote 2-3 ዓመት አካባቢ በከተማዋ ዙሪያ ምን እንደተፈጠረና የስንት ንብረት እንደወደመ እናስታውሳለን። አሁንም የአዲስ አበባ ከተማ ሕዝብ ራሱ በከፍተኛ ጥርጣሬና አለመረጋጋት ውስጥ ነው ያለው፣ ውጥረት ውስጥ ነው ያለው። ይሄ በኢኮኖሚውም ላይ ከፍተኛ ተጽዕኖ አምጥቷል። ሌላው ለሰራተኛው አመቺ ያልሆነ አሰራር ነው። አዲስ አበባ የኢትዮጵያ የኢንዱስትሪ ማዕከል ናት፣ ምንም ጥርጥር የለውም። እና በዚህም የተነሳ በርካታ የሰራተኛ ማህበረሰብ፣ በሚሊዮን የሚቆጠሩ ቤተሰቦች ያሏቸው ማህበረሰብ አለን። Workforce አለ። ይሄ workforce ዝቅተኛ ተከፋይ ነው። የሚሰራበት አካባቢ ወይም ደግሞ የስራ environment ኡ በጣም የወረደና ለአደጋም እንደውም የሚያስከትል ነው። ከዚህ በተጨማሪ ህግጋት የሚወጡት ህግጋትም እስከ ዛሬ በተለይ ደግሞ ባለፉት 30 ዓመታት ይወጡ የነበሩት ከዚህ ከነጭ ካፒታሊዝም፣ ከምንድን ነው፣ ከዚህ ከ developmental state እንደዚሁም አሁንም ከመጣው ከዚህ ከመደመር አይነት ጋር ተያይዞ የመጡ ለሰራተኛው advantage፣ የሰራተኛውን የስራ ሁኔታ፣ የሰራተኛውን ህይወት ምቾት የማይጠብቁ፣ ይሄ ማለት በተዘዋዋሪ የስራውን ሞራል የሚገሉ፣ በኢኮኖሚው ላይም ተጽዕኖ የሚያሳድር አይነት environment ነው ያለው። ሌላው ደግሞ አምስተኛው ስራ አጥነትና ስራ ፈትነት ነው። በከፍተኛ ሁኔታ ስራ አጥነትና ስራ ፈትነት በአዲስ አበባ ከተማ አለ። አዲስ አበባ ከተማ 20% ወይም ደግሞ አንድ አምስተኛው ለስራ የደረሰ ወጣት ስራ ፈት ነው። እንደውም በወጣት ደረጃ ስንወስደው እንደውም ወደ 24.6% ነው recent እንትኖች የሚያሳዩት፣ የቅርብ ጊዜ መረጃዎች የሚያሳዩት። በሴቶች ላይ ደግሞ ስናየው 28% የሚሆን ሴቶች ስራ ፈቶች ናቸው። ከፋፍለን ስናየው ከፍተኛ የሆነ ችግር አለ። እነዚህ ዋና ዋናዎቹ የኢኮኖሚ ችግሮች ናቸው። ከዚህ በተረፈ ማህበረ ባህላዊ ተግዳሮቶችም አሉ። በከተማችን ውስጥ ተሸክመን የመጣናቸው ላለፉት 30፣ 40፣ 50 ዓመታት ድህነትና የኑሮ ማሽቆልቆል ቅድም ጠቅሰነዋል። በከፍተኛ ሁኔታ በድህነት ውስጥ የሚማቅቅ ህዝብ ነው ያለው። አዲስ አበባ ውስጥ ከ300 ሺህ በላይ የዕለት የምግብ ዋስትና፣ የምግብ ድጋፍ የሚፈልጉ በዛ ፕሮጀክት የተካተቱ ሰዎች አሉ። በከፍተኛ ሁኔታ ድህነት አለ። ሰዎች ልጆቻቸውን ማስተማር አልቻሉም። ህፃናት በየትምህርት ቤቱ በጠኔ እየወደቁ ነው፣ በረሃብ ትምህርት ቤት የሄዱትም ማለት ነው። ዜጎች አሁን መንገድ ላይ በልመና ወጥተዋል። በየ10 ሜትሩ የኔ ቢጤ ቁጭ ብሎ እጁን ይዘረጋል። ይሄ ማለት ለኢትዮጵያ እንደ ሀገር እጅግ በጣም የሚያሳፍር ነው። መሰረታዊ የሆነውን በልቶ የማደር 30፣ 40፣ 50 ዓመት አብዮት የሚያመጣ ትውልድ ያልቻለው ነገር ነው። ዛሬ እኛ ላይ የተሸከምነው ኃላፊነት ምን ያህል ከባድ እንደሆነ ለማሳየት ነው።
የህዝብ ፍልሰትና ማህበራዊ መቃቃር አለ። የህዝብ ፍልሰቱ በተለይ አዲስ አበባን በተለያየ ምክንያት opportunity አለ ብለው ወደ አዲስ አበባ የሚፈልሰው ከፍተኛ የሆነ ቁጥር አለ። እንደዚሁም ደግሞ የዘውግ ፖለቲካ ያመጣው ከተማዋ እጅግ በፖለቲካ ልሂቃኑ መካከል ባለው ፉክክር የተነሳ ይህ በማህበረሰቡ ውስጥ ገብቷል። መቃቃር አለ። ሁልጊዜ እንደምታዩት የ front line news የምናየው ውጥረት ነው። በሙስሊምና በክርስቲያኑ መካከል፣ በኦሮሞና በአማራው መካከል ክፍተት ለመፍጠርና መቃቃር ለመፍጠር የሚፈልግ የፖለቲካ system ስለሆነ ያለው ይሄ አገሪቱን እና ከተማዋን ከፍተኛ ህልውናዋን አደጋ ውስጥ የሚጥል ነው። ሱሰኝነትና የወንጀል መበራከትም እነዚህ ማህበራዊ የሆኑ ችግሮች የትኛውም ከተማ ውስጥ ቢኖሩም በአዲስ አበባ ውስጥ ደግሞ በከፍተኛ ሁኔታ አደንዛዥ እጽ፣ የሐሺሽ ቤቶች፣ መጠጥ ቤቶች፣ የጫት መቃሚያ ቤቶች፣ እንደዚሁም ደግሞ ወንጀል፣ የትራፊክ አደጋ፣ የእሳት አደጋ፣ እነዚህ ሁሉ ከከተማዋ አለቅጥ መስፋትና ከከፍተኛ ደግሞ የህዝብ ፍልሰት ካለውም ደግሞ የመሰረተ ልማት እጥረት ጋር ተያይዞ የሚመጡ ነገሮች ናቸው። ወደ ዋና ዋና የፖሊሲ ትኩረቶቻችን ስመጣ ባልደራስ ለእውነተኛ ዲሞክራሲ ትልቁ ዓላማው በከተማዋ ላይ ያለውን የተንሰራፋ ማህበራዊና ኢኮኖሚያዊ እንደዚሁም ፖለቲካዊ እና አስተዳደራዊ ችግሮች መቀየርና አዲስ አበባ ለሁሉም እንደ ስሟ ለሁሉም የምትስማማ የምትመችና ቆንጆ ከተማ የማድረግ ህልም ይዞ የተነሳ ፓርቲ ነው። የባልደራስ የምጣኔ ሀብታዊ ትኩረቶች በእንትናችን ላይ እንደምታዩት ስድስት ዋና ዋና pillar ኦች አሉት። አንደኛው ኢኮኖሚያዊ ፍትህን ማምጣት ነው። በከተማ ውስጥ በከፍተኛ ሁኔታ የኑሮ ልዩነት አለ። ድሃው እጅግ በከፍተኛ ሁኔታ እየጨመረ ነው። ጥቂት ሚሊዮነሮች ደግሞ እየመጡ ነው። ይሄ እነዚህ በምን ያህል ኢኮኖሚያዊ justice እንደሌለ የሚያሳይ ስለሆነ ይህ መቀየር አለበት በመሰረታዊ ደረጃ። ምክንያቱም የአንድ ሀገር ኢኮኖሚ መለካት ያለበት በመጀመሪያ ደረጃ ዜጎቹን አብልቶ ማብላትና መሰረታዊ ነገሮቹን ማሟላት ይችላል ወይ ነው። ዋና ትኩረታችን ይህንን የኢኮኖሚያዊ ፍትህ ማምጣት፣ ልዩነት የሌለባት ከተማ፣ ማንም ጥቅም የማያገኝባት፣ ሁሉም economic opportunity ያለው፣ እኩል የሆነ economic opportunity የሚያገኝባት ከተማ መፍጠር ነው። ሁለተኛው ደግሞ ፍትሐዊ የታክስ እና የገንዘብ ስርዓት ማድረግ ነው። ያው ቅድም ካያያዝነው የገንዘቡ ግሽበት ጋር እንደዚሁም ደግሞ በርካታ ከገንዘብ አያያዝ ወይም ከገንዘብ አስተዳደር ችግሮች ጋር የተያያዙ ችግሮችን ለመቅረፍ የሚያስችል ፖሊሲ ነው። ሶስተኛው ስራና የኑሮ ደረጃን ማሻሻል ነው። ይሄም በጣም fundamental ነው። ሰው ሰው የሚሸት ፖሊሲ ነው መሆን ያለበት። ፖሊሲው ለሰው የሚጠቅም ለሰው የሚበጅ ነው እንጂ ዝም ብሎ ስታቲስቲክስ ብቻ ኢኮኖሚ ሊባል አይችልም። ስለዚህ ሶስተኛው pillar ኣችን ይሄ ነው። አራተኛው የከተማ ግብርናን ማስፋፋት ነው። አዲስ አበባ ምንም እንኳን ቅድም እንደተገለጸው ከግማሽ በላይ የሚሆነው ይዞታዋ በጉልበት በተስፋፊነት የተነጠቀ ቢሆንም ባልደራስ ለእውነተኛ ዲሞክራሲ ይህንን ወደ ነበረበት ይዞታው በማስመለስ በአዲስ አበባ ውስጥ እንደቀደመው ከየትኛውም ክፍለ ሀገር ከየትኛውም አቅጣጫ የሀገሪቱ አቅጣጫ የሚመጣ ኢትዮጵያዊ ዜጋ መጥቶ equal opportunity አግኝቶ መሬት ገዝቶም ተከራይቶም አርሶ ግብርናን አስፋፍቶ የሚኖርበት ስርዓት ለመዘርጋት ነው። ኢንዱስትሪ፣ ንግድና አገልግሎት የሚስፋፋበት ስርዓት እንፈጥራለን። አምስተኛው እንደዚሁም ደግሞ በዚህ ውስጥ መንግስት የሚኖረው ሚና በእንትናችን አስቀምጠናል። መንግስት የተቆጣጣሪነት እንደዚሁም ደግሞ የግሉ ዘርፍ ሊሸፍናቸው በማይችላቸው ነገሮች ዋና ዋና ነገሮች ውስጥ ገብቶ የመስራት ሚና ይኖረዋል በእኛ የ economic አስተሳሰብ እና ፖሊሲ። ዲያስፖራውም ያለውን ሀብትና እውቀት በዚሁ በከተማዋ እድገት ላይ፣ አዲስ አበባ ከፍተኛ ዲያስፖራ ነው ያለው በውጭ ሀገር የሚኖር። ትክክለኛ ስታቲስቲክሱን መናገር ባልችልም ከመላ ኢትዮጵያ ከሚፈልሰው ውስጥ ምናልባት አንድ ሶስተኛው አዲስ አበባ ሳይሆን አይቀርም የሚል ግምት አለኝ እኔ በበኩሌ። ስለዚህ ይሄ ከፍተኛ ኃይል ነው። በገንዘብም በእውቀትም ያለውን ለአዲስ አበባ ከተማ እና አጠቃላይም ለሀገሪቱ ኢኮኖሚ እንዲያውል እናደርጋለን። ማህበራዊ ትኩረታችን፣ ማህበረ ባህላዊ ትኩረታችን በሁለት ዘርፎች የተከፈለ ነው። አንደኛው ማህበራዊ ደህንነትና ምቾትን ማምጣት ነው። ቅድም እንዳልኩት ከተማዋ ለሁሉም የተስማማች የሁሉም ከተማ ማድረግ ነው ዓላማችን። ማህበራዊ ሰላም መኖር አለበት።
ሰው በሰላም ወጥቶ መግባት አለበት ወደ ቤቱ። መሰረታዊ ነገር ነው ይሄ። ማህበራዊ ዋስትናና ከለላ ያስፈልጋል። ሰዎች በዜግነት ሰርተው ለፍተው አገራቸውን አገልግለው በመጨረሻ መሬት ላይ መውደቅ የለባቸውም። ማህበራዊ ዋስትና ያስፈልጋቸዋል። ይህንን ማሟላት አለብን፣ እናሟላለን። ማህበራዊ ህጸጾችን እናስወግዳለን። በተለይ ወጣቱ ትውልድ የዚህ ተጠቂ በመሆኑ በወጣቱ ትውልድ ላይ አተኩረን እነዚህ አደንዛዥ እጽ፣ ከነዚህ ጋር ተያይዞ የሚመጡ ነገሮችን፣ ከመጠጥ፣ ከሌሎችም ሱሶች ጋር ተያይዞ የሚመጡ ወንጀል ወዘተርፈ የመሳሰሉ ነገሮችን ላይ አተኩረን እንሰራለን። በባህልና ቅርስ አጠባበቅ ሁለተኛው ዘርፍ ላይ የታሪክና ከተማዋ የራሷ ማንነት ያላት ከተማ ናት። ታሪክ አላት፣ ቅርስም አላት። በዚህ ላይ ደግሞ የኢትዮጵያ ማዕከል ሆና በማገልገሏ የአገሪቱ ታሪክና ቅርስም አለ እዚህ። ስለዚህ ይህን የመጠበቅ ኃላፊነት አለብን። ይሄ እየተጠበቀ አይደለም። ከተሞች ዝም ብሎ አላግባብ እየተገነቡ ነው። ቤቶች እየፈረሱ ነው። ትልልቅ ታሪካዊ ህንፃዎች እየፈረሱ ነው። ቅርጽ እየተዘረፈ እየተሸጠ ነው። ይህንን የማስተካከል ኃላፊነት አለብን። ባልደራስ ይህንን ያስተካክላል። ባህልና እምነት የተጠበቀ እንዲሆን ይሄ የመጀመሪያው ተቀዳሚ እምነታችን ነው። Cornerstone ነው የድርጅታችን። ማንኛውም ሰው የራሱን ባህልና እምነት በቡድንም በግልም የማክበር መብቱ የተጠበቀ ነው። ባልደራስ ለእውነተኛ ዲሞክራሲ ከዚህም አልፎ እነዚህ ትልልቅ እምነቶችና ሃይማኖቶች ለሀገሪቱ ታሪክ ካበረከቱት፣ ለሀገር ግንባታ ካበረከቱት አኳያ አንጻር ድጋፍም ያደርጋል ለሁሉም ያለማዳላት። ነገር ግን መንግስትና ሃይማኖት ምንጊዜም የተነጠለ ይሆናል፣ የተለያየ ይሆናል። የመጨረሻው ነጥባችን ስፖርትና ኪነ ጥበብ ነው። እነዚህ እንግዲህ አካላዊ ነገሮችን ብቻ መገንባት፣ ቁሳዊ ነገሮችን ብቻ መስራት አንድን ከተማ ከተማ ሊያደርግ፣ አንድን ህዝብ ህዝብ ሊያደርግ ስለማይችል መንፈሳዊ የሆኑ ነገሮችን፣ እሴቶችንም፣ ባህላዊ፣ ታሪካዊ፣ እንደዚሁም ደግሞ በስፖርትና በኪነ ጥበብም የዳበረ ማህበረሰብ የመፍጠር ዓላማ ይዘን ተነስተናል። በዚህ ምርጫ እንደምናሸንፍ ሙሉ እምነት አለን። ድል ለእውነተኛ ዲሞክራሲ። አመሰግናለሁ።
አጠቃላይ summary መስጠት ብዙም አስፈላጊ አይመስለኝም። ሳምሶን ታሪካዊ ዳራውን ከ1522 እስካሁን እስካለንበት ድረስ፣ ከግራኝ አህመድ ወረራ ጀምሮ አገሪቱ ወይም ከተማዋ እስካለችበት ጊዜ ድረስ ሰፋ ያለ ትንታኔ ሰጥቶናል። ጌታነህ ከአዲስ አበባ ከተማ የ facility ጉድለት፣ የመኖሪያ ቤት ችግር ዝርዝር መረጃዎችን ሰጥቶናል። ዶክተር ቴዎድሮስ ደግሞ ኢኮኖሚያዊና ማህበራዊ ጉዳዮችን ዘርዘር አድርጎ አቅርቦልናል። ይሄ ማኒፌስቶ 120 ገጾች አሉት። ባልደራስ ለእውነተኛ ዲሞክራሲ ሁለት ማኒፌስቶ አዘጋጅቷል። ከወራት በፊት ምናልባት 2 ወር አካባቢ ይመስለኛል ሀገራዊ በሆኑ ጉዳዮች ላይ አንድ ማኒፌስቶ አዘጋጅቷል። ይሄ ሁለተኛ ማኒፌስቶ ነው። ምናልባት ባለፈው ላልነበራችሁ ሰዎች ይሄ አዲስ አበባ ነክ በሆኑ ጉዳዮች ላይ ብቻ የሚያጠነጥን ማኒፌስቶ ነው። ስለዚህ ፓርቲው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሁለት ማኒፌስቶዎችን አዘጋጅቶ ዛሬ ሁለተኛውን አዲስ አበባ ምርጫ ማኒፌስቶ ነው እያስመረቅን ያለ ነው። ስለዚህ አቅራቢዎችን ዶክተር ቴዎድሮስ ኃይለማርያምን፣ ጌታነህ ባልቻንና ሳምሶን ገርሞን በጣም አመሰግናለሁ።